ሰላም ሰላም፣ ጤና ይስጥልን ክቡራንና ክቡራት የአዲስ ምንጭ ቤተሰቦች እንደምን አላችሁ? ሳምንቱ እንዴት ነበረ? ቅዳሜና እሁድ እንዴት አለፈ? ቀደም ሲል ባጋራኋችሁ እንግዲህ በቀጥታ ስርጭት ላይ በነበረን ፕሮግራም አዲስ አበባን ከላይ ስናያት ምን ትመስላለች የሚለውን ለማጋራት ሞክሬ ነበረ። እንግዲህ በ background ለማስገባት ሆኖም ይህ ለጊዜው ስላልተሳካ ተመልሼ እመጣለሁ ባልኩት ቃሌ መሰረት ነው የመጣሁት። እንግዲህ በተለይ ይሄንን ሀሳብ ለማንሳት ምክንያት የሆነን ከ2 ሳምንት በፊት የአዲስ አበባ ህንፃዎችን ቀለም መወሰን አስመልክቶ ያነሳናቸው ሀሳቦች ናቸው። ምን ይሁን ከባህል አኳያ፣ ሰው ከለመዳቸው ቀለሞች አኳያ፣ እንዲሁም ደግሞ በሳይንሳዊ መንገዶች ይህ ምን አይነት ቀለሞች ቢሆኑ ነው የተመረጠ የሚሆነው ለሆስፒታሎች አካባቢ፣ እንዲሁም ለሆቴሎች፣ ለመኖሪያ ቤቶች የሰዎች ምርጫ ምናምን የመሳሰሉ ነገሮች በሌሎች ሀገራት በጣም የተለመዱ ናቸው። ቀደም ተብሎ ብዙ ይታሰባል ብለናልና ክቡራንና ክቡራት፣ እንግዲህ በተለይ ይሄ የምትመለከቱት ቪዲዮ ከ airplane ላይ ያነሳሁት ቪዲዮ ነው። እንደው እንግዲህ ክረምቱም እየመጣ ስለሆነ በዛው እያያችሁ እየተዝናናችሁበት፣ በሌላ መልኩ ደግሞ እንግዲህ በተለይ ወደ ዋና መዲናችን አዲስ አበባ ስንጠጋ ደግሞ ከላይ እንመለከታታለን ከተማችንን እና የተለያዩ ቀለሞችን ነው የምንመለከተው። እንደው ያንን ለመግለጽ ነው። በአንዳንድ ሀገራት በህግ ደረጃ እንግዲህ አርክቴክቶቹ የቀለም ባለሙያዎችና የቀለም ሳይንቲስቶች የሚባሉ አሉ። እነሱ አጥንተው የሚሻለውን ነገር ከተፈጥሮ ከአየሩም ሁኔታ ጋር በተያያዘ የሚያደርጉበት ሁኔታ ነው ያለው። በሀሳብ ደረጃ የተነሳ ነው የሚመስለኝ እንግዲህ አዲስ አበባ ቀለምን አስመልክቶ ከዛ በኋላ ብዙም 2 ቀን 3 ቀን ውይይት የተደረገበትም ሀሳቡም ለአንድ ቀን ለ2 ቀን ከተነሳ በኋላ በዛው የመጥፋት ሁኔታዎች አሉ። ግን ለወደፊቱም የአዲስ አበባን ብቻም ሳይሆን ዋና ዋና ትልልቅ ከተሞችን በተለይ ህንፃዎች ምን አይነት ቀለም ቢኖራቸው የተሻለ ይሆናል፣ መስህብ ጭምር ነው። ከተሞች የሚደረግላቸው የቀለም አይነቶች ከአንደኛ በዋነኛነት የሀገሬው ነዋሪ ወይንም ዜጎች የሚመርጡት አይነት የሚወዱት አይነት መሆን አለበት። በሌላ መልኩ ደግሞ እንግዲህ ኢትዮጵያ በጣም በርካታ የቱሪስት መዳረሻ ቦታዎች ያሉባት፣ ትልቅ እሴቶች ወረት የካፒታል ወረት ያለበት አካባቢ ነው እና ከዛም አኳያ ቀለሞቻችን ሰዎች አእምሮ ውስጥ የሚቀሩ መሆን መቻል አለባቸው። አንድ ሰው ከአውሮፓ መጥቶ ልክ የአውሮፓ የሚመስል የህንፃ ቀለም ተመልክቶ መሄድ የለበትም ከሚል ነው። እንግዲህ አሁን የምትመለከቱት ይሄ የአዲስ አበባን እንግዲህ በተለይ እየገባን እያለ የመጨረሻዎቹ 4 ደቂቃዎች አካባቢ የቀረጽኩት ነው። ሰማያዊ ቀለም እንመለከታለን፣ ቢጫ ቀለም እንመለከታለን፣ ነጭ ቀለም እንመለከታለን። እየሄድን ደግሞ የተለያዩ ቀለሞችን ነው የምንመለከተው። ይሄ በጣም የሚያስደንቅ ነገር ነው። ይሄ ህብረ ብሔራዊ የሚባለውን ህብረ ብሔራዊ ቀለምም እንዳለ የሚያሳይ ነገር ነው። በነገራችን ላይ እንግዲህ አዲስ አበባ በአጠቃላይ 527 ኪሎ ሜትር square ነች። እንዲሁም ደግሞ 2355 ሜትር ነች ከባህር ጠለል በላይ ያለው። ይሄ እንግዲህ ለዚህ ነው ብዙ ጊዜ ይሄ 18 ዲግሪ ሴንቲግሬድ ላይ ነው አማካይ የሙቀት መጠኑና ቀዝቃዛ ተራራማ ነች። በሌላ መልኩ እንግዲህ ወደዚህ ፍልውሃ ምናምን የሚለው አካባቢ ላይ ደግሞ እንደዚሁ የስምጥ ሸለቆን የሚያዋስነውን ጋር በተያያዘ ያለ ጉዳይ ስላለ እሱም እንደዚሁ ባህር ቀዝቃዛ፣ በጣም ቀዝቃዛ ነገሮች የምንመለከትበት፣ አረንጓዴ ነገሮች የምንመለከትበት እና ይሄ አሁን ቁልቁል የምትመለከቱት በጣም ትልቅ የሆነ ውበት የምናስተውልበት ነው። ሌላው ደግሞ እንደውም እየተወያየን እዚህ አውሮፕላን የነበር ሰዎች ከላይ ስንመለከታቸው አብዛኞቹ ነገሮች እኩል ይመስላሉ። ከተሞቹም ይሄ ቆርቆሮ ቤቶችም ይሄ እኛ ሰማይ ጠቀስ የምንላቸው እኩል ይመስላሉ የሚሉ ነገሮች አሉና ግን ነገር ግን ያው ዝቅ ሲባል ብዙ ነገሮች ነው እንግዲህ scientific በሆነ መንገድ የሚታዩ ነገሮች አሉ። ወደ 5 ሚሊዮን አካባቢ ነዋሪዎች እንዳሉባት ነው የሚታወቀው። በጣም በጣም በርካታ ብዙ ሊሰራባቸው የሚገቡ ጉዳዮች አሉ። ግን ጥሩ ነው። አሁን በተለይ ከቅርብ ጊዜ ከቅርብ ዓመታት ወዲህ የከተሞቹ መስፋፋት ውበታቸው እየጨመረ መሄዱ እንዳለ ሆኖ ከንጽህና አወጋገድ ጋር ያለው ነገር፣ ከመንገዶች መስፋፋት።
ጋር ያሉት ነገሮች፣ ከተሞችን መስፋፋት ተከትሎ ደግሞ የህንፃ መስታወቶች የሚባሉ አሉ። እንደምታውቁት ክቡራና ክቡራት፣ እነሱም የከተማን ስታንዳርድ የጠበቁ ያልሆኑ፣ ከጤናማ አኳያ በተለይ ሙቀትን ከመጨመርና ከዛም በላይ ደግሞ በጣም አሳሳቢው ነገር በጣም የጎንዮሽ ጉዳት የሚያስከትሉ፣ ሰዎች እንደውም በአይናቸው ላይ ራሱ ጉዳት የሚያስከትል አይነት ብርሃን ነጸብራቅ የሚታይበት ሁኔታዎች አሉና እነዛ ነገሮች መስተካከል አለባቸው የሚባል አስተያየቶች ይሰጣሉ። እነዚህ ነገሮች በሙሉ ሊታሰብባቸው ይገባል ማለት ነው። ይህንን እንግዲህ ቀደም ሲል በነበረው መርሃ ግብራችን ላይ እንደው እያሳያችሁ አንድ ሁለት እንላለን ብለን ነበር። ሀሳቦችን አንስተናል። In fact ከመልካም አስተዳደር ጋር በተያያዘ አዲስ አበባችንን አስመልክቶ ከደረቅና ፈሳሽ አወጋገድ እንዴት መሆን እንዳለበት፣ ምን ቢሆን ጥሩ ነው የሚለውን እነሱን ነገሮች ለማንሳት ነበር በዋነኛነት መተን የነበረው። ሆኖ ብዙ ነገሮችን ለማንሳት ሞክረናል። እንግዲህ የመጨረሻዎቹን 7 ደቂቃዎች እንግዲህ በአዲስ አበባ ሰማይ ላይ የነበረው ቆይታ ነው ላጋራችሁ የሞከርኩት። ይህንን ነው የሚመስለው ለማለት ነው። ወደፊት ደግሞ እንደው ሰፋ ባለ ፕሮግራም ስለ አዲስ አበባችንም ስለ ቀለምም ስለ ሌሎች ነገሮችም ይዤላችሁ እመለሳለሁ ማለት ነው። እንግዲህ አብሬያችሁ ቆይታ ያደረግኩት የእናንተው ውብሸት ታየ ነኝ። የሳምንቱ መጨረሻ መልካም እንዲሆንላችሁ ተመኝቻለሁ። እንግዲህ ከነገ ጀምሮ ደግሞ ያሉት የስራ ቀናት የተባረኩ የተቀደሱ ይሁኑላችሁ። መልካም ሳምንት በማለት እንግዲህ በጋሽ ማህሙድ ስለ ኢትዮጵያ በተዘፈነ ዘፈን እሰናበታችኋለሁኝ። ቸር ሁኑልኝ።
እና ቢሮ ሰላም ነው። እነ ሌንጮ፣ እነ ሌንጮ።